ወበረካቱ። እናታችን አይሻ ረዲየላሁ ዐንሃ ታሪክ ክፍል አንድን ላይ ነበር ያቆምነው። ክፍል ሁለት እንቀጥላለሁኝ። ስለተከታተላችሁ በጣም አመሰግናለሁ። አሁንም ተከታተሉኝ። ያቆምንበት ቦታ አይሻ ረዲየላሁ ዐንሃ የገጠማት ፈተናዎች የነበራቸው እጅ በመስጠት የእስላማዊነት መልእክታዊ መልእክትን በማድረግ የወረዱት የቁርአን አንቀጾች በመመልከት የአላህ እዝነት መፍሰሻ ትባላለች የሚለው ላይ ነበረ። ክፍል ሁለት። ምክንያቱም እነዚህ አንቀጾች ከእሷ በኋላ ላለው ትውልድ ሁሉ የሚገልጽ ነው። አንዳንድ ሰሓባዎች የአይሻ የአላህ እዝነት መገለጫነት ለመሆኑ ከሚጠቅሙት ነገሮች አንዱ የተይሙም ድንጋጌ የአይሻ ምክንያት መውረዱ ነው። የተይሙም የሐሜት ማለት ነው። ከነዚያም አልፎ አላህ ስብሓነ ወተዓላ ይህንን እናታችንን ስሟን በመናፈቃት በሐሰት በመወሳት ምክንያት ሱረቱል አኑር ምዕራፍ 24 በተለይም አንቀጽ 23 እና 26 ላይ ክብሯን በመመለስ አንቀጹን ያነበቡ ሁሉ ትምህርት ሆኗቸዋል እንዲሆን አድርጓል። ወንዶችና ሙስሊም ሴቶች ምእመናናትም ታዛዥ ወንዶችና ታዛዥ ሴቶችም እውነተኛ ወንዶች እውነተኛ ሴቶች ታጋሾችም ወንዶችና ታጋሾች ሴቶችን አላህን ፈሪዎች ወንዶችና አላህን ፈሪዎች ሴቶች ምጽዋቶች ወንዶችና ምጽዋት ሴቶች ጿሚ ወንዶችና ጿሚ ሴቶች ካልተፈቀደ ስራ ብልታቸውን ጠባቂዎች ወንዶች ጠባቂ ሴቶች አላህ በብዙ ሺዎች ወንዶች አውሾች ሴቶች አላህ እነርሱ ምህረትን ታላቅ ምንዳ አዘጋጅቶላቸዋል። አልአሕዛብ 33-35። የአይሻ ሃይማኖትና ዙህድን ከተከበረው ሀብታም ዝነኛ ከፍ ካለ ቤተሰብ ብትወለድም ከሀብታሙ አቡበከር ረዲየላሁ አንሁ ተወልዳ ከምቾት ብታድግም ከነቢዩ ሰለላሁ ዐለይሂ ወሰለም ጋር ችግርን በትዕግስት አሳልፋለች። ሕይወቷን በዙህድ ቀለል ያለና የምድራዊ ዓለምን ሕይወት የናቀ የአኗኗር ዘይቤ መርታለች። ቀለል ባሉ ኑሮ ኑራለች። አላህ ለሁሉም የነቢይ ሚስቶች አላህን መልእክተኛውንና የመጨረሻውን ዓለም በመምረጥ ከነቢዩ ጋር በችግር ሕይወት መምራትንና ምድራዊ ደስታን በመምረጥ መካከል ምርጫ አስቀምጣላቸው። ከእነሱም የመጀመሪያውን መረጡ። አይሻ ቀለል ያለ የዙህድ ምድራዊ ሕይወት የናቀ ሕይወትን በመምረጧ ምክንያት ጥቂት እየተመገበች ጥቂት እየጠጣች የተጣጣፈ እየለበሰች ካላት ትንሽ ነገር ላይ እየለገሰች ለመኖር ተገደደች። ከዚህ ጋር ሳይጠቀስ የማያልፈው ነገር የአይሻ አለጋገስ ነቢዩ ሰለላሁ ዐለይሂ ወሰለም እንዳሉት ቀኟ ሲለግስ ግራዋ አያውቅባትም። ተምሳሌታዊ ለጋስነት አንዳንድ ጊዜ የራሷን አንገብጋቢ ፍላጎቶችን እስከ መርሳት
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ወደ ቻናል ተከታታዮች።
አንገብጋቢ ፍላጎቶችን እስከ መርሳት ያደርሳታል። ይህ ሁኔታ አላህ በቁርአኑ የራሳቸው አንገብጋቢ ፍላጎት ቢኖራቸውም እንኳ ሌሎች ከራሳቸው ያስበልጣሉ እንዳለው ነው። የአይሻ ተማሪዎች መካከል የነበረው ታላቁ የኢስላም ምሁራን ኢብኑ ዙበይር አይሻ በየቦታው የተጣጠፈ ልብስ ለብሳ 70,000 ድርሃም ለምስኪኖች ስትሰጥ ማየቱ ተናግሯል። እናታችን አይሻ ምንም እንኳ እድሜዋ ለጋ ቢሆንም የአላህ ካላት መተናነስ የነቢዩ ሰለላሁ ዐለይሂ ወሰለም ካሉት ክብርና ተልእኮዊ ካላት ጽኑ እምነት የተነሳ ነበር። ቀለል ያለ ሕይወት ለመኖር የመረጠች። ይህ ምርጫዋ ደግሞ ብዙ የሕይወት ስንክሳሮች እንድትጋለጥ አድርጓታል። ነቢዩ ሰለላሁ ዐለይሂ ወሰለም ህልፈት በኋላ አይሻ በዙሁድ መኖር፣ መጾም፣ መጸለይ፣ ለወላጅ አጦች እንዲሁም ለድሆች መርዳት ቀጥላለች። እውቀቷ፣ ብልህነቷ፣ የአይሻ ረዲየላሁ ዐንሁ የአእምሮ ብስለት ፍጥነት ለጥቂት ብቻ የተሰጠ የሚባል አይነት ነበር። ለመምህራኖች ሁሉ ምርጥ መምህራን ዘንድ የምትማረው የህይወት የምትማር የሃይማኖት መሪ ብትሆንም እንዲሁም የተሰጣት ብቻ ተቀብላ የምትተነፍስ አልነበረችም። ይልቅ ተመራማሪ ጭንቅላትና ጠያቂ አእምሮ ነበራት። መታወቂያም ይሁን መታወቂያ ይሆንም ነው ነቢዩ እየመለሱ እሷ ግን መመለስ እየጠየቀች የምታይባቸው ብዙ አጋጣሚዎች ነበሩ። ለአእምሮ ያህልም ለአብነት ያህልም በአንድ አስፈሪ ሌሊት ከእርሳቸው ለሞቱ ሰሃቦች ዱዓ ሊያደርጉ የወጡበት ሳያውቁ እርሷ ግን ተከትላቸው መምጣቷን ሲያስተውሉ ለምን በዚህ አስፈሪ ጨለማ ተከተልሽኝ? ጂኒስ ጎብኝቶሽ እንዴ? አይሻ ግን ይህንን አጋጣሚ እንኳ ጥያቄ ለመመለስ ተጠቀመችበት። ምን አለች? ቀጣይ ክፍል 2፣ ቀጣይ ክፍል 3 ይዤላችሁ ቀርባለሁ። ስለተከታተላችሁ በጣም አመሰግናለሁኝ። ተከታተሉኝ፣ ትወዱታላችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ለቻናል አዲስ የሆናችሁ subscribe፣ like፣ share በማድረግ ቤተሰብ እንሁን።